ክፍል 41። ሻምበል ለገሰ ዘመቻውን እንደገና አስገመገመ። የጀመርኩትን ዋናውን ምዕራፍ ለማስታወስ በ1980 ዓ.ም. የስታፍ ኮሌጅ ትምህርት አቋርጬ ጎንደር ላይ የ603ኛ ኮር ዋና አዛዥ መሆኔና በነሻምበል ለገሰ ትዕዛዝ ስለተፈጸመ ዘመቻ ነው። ዘመቻውም ያለ ውጤት አበቃ። ሰልጥኖ ከጦሩ ጋር የተዋሃደው ገበሬ ከፊሉ ከዳ፣ የወባ ወረርሽኝም በቁጥጥር ስር ዋለ። ከዛ ሁሉ ችግር በኋላ ጦሩም ከሞላ ጎደል ተመልሶ ተቋቁሟል። የቀረ ነገር ቢኖር እኔን በጥፋተኝነት መወንጀል ነበረ። ሻምበል ለገሰና ሻምበል ገዛኸኝ ወርቄ፣ የሰራዊቱ አዛዥ ጀነራል ሙላቱም ተጨምረውበት እነሱ የመሩት ዘመቻ ውድቅ በመሆኑ ጀነራል ኃይለ ጊዮርጊስም እነሱ እንዳሰቡት እኔን ጥፋተኛ ባለማድረጋቸው ተከታዩ ዓላማቸው እኔን ጥፋተኛ ማድረግ ነበረ። እኔም ይሄንኑ አውቄ በተጠንቀቅ ከእግዚአብሔር ጋር ራሴን እየጠበቅኩ ቆየሁ። የወደቀውን ዘመቻ እንደገና ለሁለተኛ ጊዜ ለመገምገምና ለመተቸት ጎንደር ላይ በሦስተኛ አብዮታዊ ሰራዊት ስር የሚገኙት እኔን ጨምሮ የሦስቱን ኮር አዛዦች፣ የሦስቱ ክፍለ ሀገራት የወሎ፣ የትግራይና የጎንደር ክፍለ ሀገራት የፓርቲ ጸሐፊዎችና አስተዳዳሪዎችን በማከል በሻምበል ለገሰ አስፋው መሪነት በእኛ ማለትም በ603ኛ ኮር መምሪያ ስብሰባ ተደረገ። ይሄን ጽሑፍ ከብዙ ዓመታት በኋላ ሳዘጋጅ የስብሰባው ማስታወሻም ሆነ ቃለ ጉባኤ በእጄ ስለሌለ ከላይ ከጠቀስኳቸው የየክፍሉ ተወካዮች ውስጥ እነማን እንዳልተካፈሉ አላስታውስም። ሁሉም ግን ሻምበል ለገሰ ያቋቋመው ምክር ቤት አባላት ናቸውና አብዛኛዎቹ በስብሰባው ላይ ተገኝተው ነበረ። ዋናው የስብሰባው መነጋገሪያ ርዕስ ስለተደረገው ዘመቻ ሂደት አወዳደቅና ተጠያቂው ማን ነው የሚል ነበረ። ስለ ዘመቻው አፈጻጸምና አወዳደቅ አስረጂው እኔ ነበርኩኝ። መነጋገሪያ ርዕሱን የቀረጹት ግን የበላዮቼ ናቸው። ውይይቱ አበቃ። ቃለ ጉባኤ ተይዟል። ሰብሳቢው ሻምበል ለገሰ የስብሰባውን ውሳኔ በፈለገው አቅጣጫ ሊያስኬደው ወይም ሊያስወስን የሚችል ሰው ነበረ። የመጀመሪያው የስብሰባ ቀን ከሻምበል ለገሰ መክፈቻ ንግግር በኋላ ሙሉውን ጊዜ የዋለው ስለ ዘመቻው ከእቅዱ ጀምሮ እስከ ፍጻሜው በእኔና በረዳቶቼ ገለጻና የማስረዳት ጊዜ ነበረ። በተከታታይ 2 ቀናት እያንዳንዱ የስብሰባ ተካፋይ በተደረገለት ገለጻ ላይ አስተያየትና ትችት የሰጡበት ጊዜ ነው። ከየክፍለ ሀገሩ የመጡት የጉባኤ ተካፋዮች በጥልቀት ሲታዩ ለሁለት የሚከፈሉ ናቸው። የመጀመሪያዎቹ በወታደራዊ አሰራርና በሌላው ማመለካከታቸው ሰፋ ያለ፣ ሁኔታዎችን አመዛዝነው ለመገመት የሚችሉና ከሕሊና ወቀሳ ለመዳን በአቋማቸው የጸኑ ሲሆኑ፣ ሌሎች ደግሞ በተቃራኒው ሻምበል ለገሰን ብቻ የሚከተሉና የእሱን ዕውቅናና ተወዳጅነት ለማግኘት ሕሊናቸውን አሳልፈው የሸጡ፣ ቀደም ሲልም መቀሌ ጭምር በተደረጉ ተመሳሳይ ስብሰባዎች ጭምር የማውቃቸው ነበሩ። በምሳሌነትም ጥቂቶቹን እገልጻለሁ። ከምክር ቤቱ አባላት ከመንፈሰ ጽኑዎች ውስጥ ኮሎኔል ግርማ ነዋይ የወሎ ክፍለ ሀገር ኢሰፓ አንደኛ ጸሐፊ፣ ጀነራል ኃይሌ መለስ የደርግ አባልና ትግራይ ክፍለ ሀገር ዋና አስተዳዳሪ ነበሩበት። በሥራው በጀግንነቱና በሐቀኝነቱ የተከበረውና እኔም የማከብረው ጀነራል ኃይሌ መለስ በዚህ ስብሰባ ላይ ግን ተካፋይ መሆኑን እርግጠኛ አይደለሁም። ከሌላው ወገን ዘወትር የሻምበል ለገሰ አፈቀላጤዎች ከላይ ለብዙ ጊዜ የገለጥኳቸው የሰራዊቱ ዋና አዛዥ ጀነራል ሙላቱ ነጋሽና ሻምበል ገዛኸኝ ወርቄ ናቸው። ከእነሱ ጋር የሚደመሩት የጎንደር ክፍለ ሀገር የወቅቱ አስተዳዳሪ የሻምበል ገዛኸኝ ወርቄ ቀኝ እጅ፣ በዕድሜ ትልቁና ስናከብራቸው የነበሩት ኮሎኔል ሞላልኝ በላይና ሌላው የወቅቱ የወሎ ዋና አስተዳዳሪ የነበረው፣ ቀድሞም አዲስ አበባ ከተማ በቀይ ሽብር ጊዜ በአብዮት ጥበቃ ኃላፊነቱ ስሙ ገኖ የነበረው አቶ ሽመልስ ነበረ። ስለ ኮሎኔል ሞላልኝ በተከታይ ተጨማሪ ጉዳዮችን እገልጻለሁ። በአጠቃላይ የስብሰባው ተካፋዮች በእነዚህ በሁለቱ ጎራ የተከፈሉ ነበሩ። ስለ ዘመቻውም የነበራቸው ትችትና አስተያየት እንደነሱ የተከፋፈለ ነበረ።
ምንጊዜም የማልዘነጋው ስብሰባው እረፍት ባደረገበት ጊዜ ኮሎኔል ግርማ ነዋይ በግል እኔን ጠርቶ ያደረገልኝ ማጽናናት ነው። ኮሎኔል ግርማ ዛሬ በሕይወት ይኑር አይኑር አላውቅም። እኔን በማጽናናቱ ብቻ ሳይሆን በባህሪውና በሥራው የማከብረው ሰው ነበረ። ስብሰባው ከብዙ ትችትና ግምገማ በኋላ በቃ። የወሎ አቶ ስለሺንና ኮሎኔል ሞላልኝን የመሳሰሉ ለዘመቻው ተጠያቂ ሊኖረው ይገባል፣ ይሄውም የኮሩ አዛዥ ነው ሲሉ፣ ሌሎቹ ደግሞ የኮሩ አዛዥ ሁሉንም ነገር በቅድሚያ አሳውቆ የታዘዘውን ፈጽሟል፣ ከዚህ አይነቱ ስህተት ትምህርት መውሰድና ለወደፊቱ መታረም ብቻ ነው መደረግ ያለበት በማለት ሐሳባቸውን ሰጡ። ሆኖም አቶ ሽመልስ የወሎ ክፍለ ሀገር አስተዳዳሪ፣ ሻምበል ገዛኸኝ ወርቄን የመሳሰሉት ዘመቻውን የመራው የኮሩ አዛዥ ለውድቀቱ ተጠያቂ መሆን አለበት በማለት እኔን ጥፋተኛ ለማድረግ ብዙ ቢጥሩም ሳይሳካላቸው ቀርቷል። ጉዳዩ ያበቃው ጄኔራል ኃይለ ጊዮርጊስ አዲስ አበባ ደርሰው ለሊቀመንበር መንግስቱ ስለ ግምገማቸው ገለጻ ባደረጉበት ጊዜ ነው። ከዘመቻው በፊት ጎንደር መጥተው ተገልጾላቸዋልና በክረምት ስለተደረገው ዘመቻ ሊቀመንበሩም አላስቆሙትም እንጂ ከእቅዱ ጀምሮ ያውቁታል። የሆነው ሁሉ ከነሻምበል ለገሰ ወጥመድና ቁርሾ ገና ባልላቀቅም እንደማይተኙልኝም ብገነዘብም ስራዬን በጥንቃቄ ከመስራት ለጊዜው ሌላ አማራጭ አልነበረኝም። ሻምበል ለገሰም በማን አለብኝነት አንደበቱ የፈለገውን ትችት ሰጥቶና አጠቃሎ ስብሰባው ተደመደመ። ክፍለ ሀገሩም ለእንግዶቹ የስንብት ግብዣ አደረገ። ከላይ የተሰበሰቡት የምክር ቤት አባሎች መሆናቸውን ገልጫለሁ። ይህ ምክር ቤት የሦስት ክፍለ ሀገራት የወሎ፣ የትግራይና የጎንደር የጦርና እኔን ጨምሮ የሲቪል ባለስልጣናት ሻምበል ለገሰ ለሚመራው የትግራይ ክፍለ ሀገርና የጦሩ የበላይ አስተዳዳሪ ምክር ቤት ተብሎ ይጠራል። በየወሩ በተራ በእያንዳንዱ ክፍለ ሀገር በሻምበል ለገሰ መሪነት እንሰባሰባለን። የምክር ቤቱ አቋም ወይም መኖር ከበላይ የተዘረጋና የእዝ መስመር ያለው መዋቅር ሳይሆን ሻምበል ለገሰ ለራሱ ውሳኔ እንዲያመቸው የፈጠረው ስብስብ ነበረ። የዚህ አይነቱን ምክር ቤት ሻምበል ገዛኸኝም በጎንደር ተቋቁሟል። በጣም በሚገርም ሁኔታ ከመንግስት ድንጋጌ በተጨማሪ ቀረጥ ከነጋዴዎች መሰብሰብና ጥፋተኛ ነህ በተከሰሰ ሰው ያለ ፍርድ እስከ ሞት ቅጣት ውሳኔ የሚሰጥ ነበረ። በሌላ አነጋገር ከነበረው የሀገሪቱ ሕግ ሌላ አንዳንድ የክፍለ ሀገር ፓርቲ ጸሐፊዎች፣ በተለይ አክራሪ የደርግ አባል የነበሩት፣ ሕዝብን ጨቁነው የሚገዙበት የራሳቸውን ሕገ መንግሥት ደንግገው ተግባራዊ ያደርጉ ነበረ። ሆድ ያባውን ብቅል ያወጣዋል። ወደ ባህር ዳር ጉዞና መስተንግዶ። ተከታዩ የስብሰባው ተካፋዮች ወደ መጡበት ክፍለ ሀገር ከመመለሳቸው በፊት ባህር ዳር ደርሰውና በጣና ሐይቅ ዳር ተስተናግደው እንዲሄዱ በሻምበል ለገሰ አስፋውና በሻምበል ገዛኸኝ ወርቄ ታቀደ። ይሄው ዕቅድ ለጎጃም ክፍለ ሀገር ፓርቲ አንደኛ ጸሐፊ ለሻምበል በጋሻው በስልክ ተነገረ። የሻምበል ለገሰ አውሮፕላን አዘዞ አውሮፕላን ማረፊያ ይጠብቃል። ለመሄድ ዝግጅት እየተደረገ ወሩ ነሐሴ 1980 ዓመተ ምህረት ክረምት ስለነበረ ዕለቱ ዝናብ በዝቶ ሰማዩም በደመና ስለተሸፈነ አውሮፕላን መነሳትና መብረር እንደማይችል ፓይለቶቹ አስረዱ። ወዲያውኑ የመኪና ጉዞ ወደ ባህር ዳር ታዘዘ። በሻምበል ገዛኸኝ ትዕዛዝ ላንድ ክሩዘሮች ተሰበሰቡና አጃቢዎችም አዘጋጀን። በአንጻሩም ከጎንደር ባህር ዳር በመንገዱ አቅራቢያ የሚገኙ የአውራጃና የወረዳ የፓርቲና መንግስት አስተዳዳሪዎች መንገዱ በሚያልፍበት ከተማ ጓድ ሻምበል ለገሰና ጓድ ሻምበል ገዛኸኝ እንግዶችን አስከትለው ይመጣሉና ተዘጋጅታችሁ ጠብቁ የሚል አስቸኳይ መልእክት ከክፍለ ሀገሩ ተላለፈላቸው። ከመንገዱ ተገንጥሎና ርቆ የሚገኘው የደብረ ታቦር አውራጃ ፓርቲ ጸሐፊና አስተዳዳሪ የፖሊስ አዛዣቸውን አስከትለው መንገዱ በሚያልፍበት ሆሮታ ከተማ በአስቸኳይ ቀድመው ደርሰው እንዲጠብቁ ተደረገ። ጉዞ ወደ ባህር ዳር እኩለ ቀን ላይ ከጎንደር ተጀመረ። አጀቡ ብዙ ነው። ሻምበል ለገሰ ባህር ዳር በተገኘ ቁጥር መገኘት ግዴታዬ በመሆኑ እኔም ከአጃቢዎቹ አንዱ ነበርኩኝ። ምክንያቱም ጎጃምም ሆነ ጎንደር የሚመጣው በጦሩ የበላይነቱ ስብሰባ ስለነበረ ነው። ክፍለ ሀገሮቹ በአስተዳደር ጉዳይ በሱ ቁጥጥር ስር ባይሆኑም ትልቁ መሳሪያ የፖለቲካ ቢሮ አባልነቱ ምንጊዜም የሁለቱ የበላይና አዛዥ አድርጎት እንደነበር አይዘነጋም። ስለዚህ ጉዞ ስጽፍ አንድ ነገር ትዝ አለኝ። ይኸውም ገና 10 ዓመት ሳይሞላኝ ባላገር እያለሁ አዲስ አበባ ከመምጣቴ በፊት የታወቁት አርበኛ ራስ መስፍን ስለሺ የሸዋ ክፍለ ሀገር አገረ ገዢ በነበሩበት ጊዜ በአንድ ወቅት ከሸዋ ክፍለ ሀገር አውራጃዎች አንዱ የሆነውን ቡታጅራን ለመጎብኘት በከፍተኛ አጀብ ከአዲስ አበባ ተነሱ። እኔ በተወለድኩበት ሶዶ በሚባል አካባቢ ሲያልፉ የባለ አገሩ ሕዝብ በትዕዛዝ ወጥቶ በየመንገዱ ያደረገው አቀባበል ከሻምበል ለገሰ አጀብ ጋር በታላቅነቱ ባይመጣጠንም የልጅነት ጊዜን አስታውሶኛል። የጎንደር ባህር ዳሩ ጉዞም በድንገት ቢታቀድም የመንግስትና የፓርቲ ሰራተኞች ወዲያውኑ ትዕዛዙ እንደደረሳቸው በአጭር ጊዜ ተዘጋጅተው ነው የደረሱት። የሊቦ አውራጃ ከተማ አዲስ ዘመን፣ ቀጥሎም የደብረ ታቦሩ ግብዣ በወረዳው ከተማ ሆሮታ ተስተናግደናል። ከደብረ ታቦር የመጣው ጠጅ መቼም የታወቀ ነው። ሻምበል ለገሰም በተደረገለት አቀባበልና ግብዣ መደሰቱ ከፊቱ ይነበባል። የአስተናጋጆቹ ዋና መሪና ትዕዛዝ ሰጪው ሻምበል ገዛኸኝ ወርቄም ሻምበል ለገሰን በዚህ መልክ በማስተናገዱ ተደስቷል። ባለስልጣናቱ በግብዣውና በአቀባበሉ እንደተደሰቱ በማየቴ የስብሰባው ዋና ምክንያት የነበረውን እኔን ጥፋተኛ የማድረጉን ጥረት ዘንግተውት ይሆን ብዬ አስቤም ነበረ። አልሆነም። ባህር ዳር ላይ ደግመው አንስተውታል። ይህንኑ በባህር ዳር ርዕሴ ስር አነሳዋለሁ። በዚህ ፈንጠዝያ ነው ባህር ዳር መቃረቢያ ላይ የጎንደርና የጎጃም ክፍለ ሀገር ወሰንን ያቋረጥ ነው። የጎጃም የክፍለ ሀገሩ ፓርቲ አንደኛ ጸሐፊ ሻምበል በጋሻው አታላይ የፓርቲና የአስተዳደር ባለስልጣናትን አስከትሎ አቀባበል አደረጉ። የየመንገዱ የጎንደር አውራጃ ባለስልጣናትም በዚህ ፈንጠዝያ ነው ባህር ዳር መቃረቢያ ላይ የጎንደርና ጎጃም ክፍለ ሀገር ወሰንን ያቋረጥ ነው። የጎጃም የክፍለ ሀገሩ ፓርቲ አንደኛ ጸሐፊ ሻምበል በጋሻው አታላይ የፓርቲና የአስተዳደር ባለስልጣናትን አስከትሎ አቀባበል አደረገ። የየመንገዱ የጎንደር አውራጃ ባለስልጣናትም ለጎጃሙ ባለተራ አስተናጋጆቻችን አስረክበውን ተሰናብተውን ወደ መጡበት ተመልሰዋል። ከዚያም ጉዞ ወደ ባህር ዳር ከተማ ጣና ሆቴል ቀጠለ። በቀጥታ የሄድነው የክፍለ ሀገሩ ፓርቲ ጸሐፊ እንዲያዘጋጅ ለሆቴሉ በሰጠው ትዕዛዝ መሰረት ወደ ተዘጋጀው ከሆቴሉ በስተጀርባ ውጪ ባህር ጠርዝ ሻምበል ለገሰና ሌሎችም ባለስልጣኖች ሲመጡ ወደሚዝናኑበትና ወደ ተለመደው ቦታ ላይ ወደ ተዘጋጀ መቀመጫ ነበረ። እንደየማዕረግ ደረጃችንም ፊታችንን ወደ ባህሩ አዙረን ተቀመጥን። የሆቴል ሥራ አስኪያጅም አብሮን እንዲዘጋጅ አድርገዋል። የዛሬዎቹ እንግዶች ከሦስት ክፍለ ሀገራት ስለመጡ በዝተዋል። ምናልባትም ለተወሰኑት ባህር ዳር የመጀመሪያቸው ሊሆን ይችላል። የባህር ዳሩ ጣና ሆቴል ለቱሪስት መሳቢያ እንዲሆን ከባህር ጠርዙ ጋር ተያይዞና አምሮ በኃይለ ሥላሴ ዘመን ተሰርቶ በደርግ ጊዜ አልቆ ስራውን የጀመረ ነው። መጠጡ ተቀዳ፣ ጨዋታውም ቀጠለ። መቼም ሻምበል ለገሰ ቀደም ሲል እንደገለጽኩት ከስራና ከስብሰባ ሰዓት ውጪ በግብዣ ላይም ቢሆን ስለ አብዮቱና ስለ ሥራ ማንሳቱ የተለመደ ስለሆነ ጎንደር በስብሰባው መደምደሚያ ትተነውና ቁመነው የነበረውን የደመደምነውንና ያለፈውን ዘመቻ ጉዳይ ቀስ በቀስ ከሌላ ጨዋታ ጋር እያዛመደ አነሳ። እኔም ጉዳዩን እንደገና በማንሳቱ ምንጊዜም እንደማይለቀኝ ደመደምኩኝ። ከሱ የምላቀቅበትን መንገድ ማሰብ ጀመርኩኝ። በዚያን ጊዜ የኔ ቅርብ አለቃዬ የሦስተኛ አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ሙላቱ ነጋሽ ነፍሳቸውን ይማረውና ዛሬ በሕይወት ባይኖሩም እኔም እዚህ ላይ የምገልጸው ሞት ወቃሽ እንደማያደርገኝ ይተማመናለሁ። መለኪያቸውን እንደያዙ ያንን ግዙፍ ሰውነት ይዘው በቅልጥፍና ከተቀመጡበት ብድግ ብለው ከጎናቸው የተቀመጡትን አልፈው ፊታቸውን ወደ ተቀመጡት እንግዶች በማዞር ጀርባቸውን ለጣና ሐይቅ በመስጠት በጠረጴዛው መሃል በሻምበል ለገሰ ፊት ለፊት ቀጥ ብለው በተጠንቀቅ ቆሙ። እኒህ ጀነራል አካላቸው ግዙፍ ቢሆንም ሲራመዱ ቀልጣፋ ናቸው።
ጀነራሉ መጠጡንም በእጃቸው እንደያዙ ነው። እኔም ሆንኩ ሌሎች እንግዶች ምን ሊያደርጉ ነው በማለት በመገረምና በትኩረት የሚሉትን ለመስማት ጓጉተናል። የኮር አዛዦች ብለው ጀመሩ። መጠጣችሁን እንደያዛችሁ ወደ እኔ ኑ ብለው ትዕዛዝ ሰጡን። የትዕዛዙን ምንነት ባናውቅም መቼም ያለቃ ትዕዛዝ ነውና እምቢ አንልም። መጠጣችንን ይዘን ተነሳንና ከሳቸው ግራና ቀኝ እንደሳቸው ፊታችን ወደ እንግዶቹ አዙረን ቆምን። በተከታይ የሚሰጡንን ትዕዛዝ እየጠበቅን ነው። እሳቸውም ጊዜ አላጠፉም። እንዲህ አሉ። የኮር አዛዦች፣ ከዛሬ ጀምሮ ወደፊት የምናደርገው ዘመቻ በድል እንደምንወጣው እንጂ እንደማይወድቅ ጠንክረንና ተግተን እንደምንሰራ በጓድ ለገሰ ፊት ጽዋችንን አንስተን ቃል እንገባለን ብለው መፈክር ጀመሩ። እኛም ሦስቱ የኮር አዛዦች ባናምንበትም ምንተ እፍረታችንን እሳቸውን ተከትለን ሦስት ጊዜ በእጃችን የያዝነውን መለኪያ በማንሳት ቃል እንገባለን አልን። ጀነራል ሙላቱም በሰሩት ጀብድ ተኩራርተው ተቀመጡ። እኛም አንጀታችን አሮ አቀርቅረን ወደ መቀመጫችን ተመልሰናል። ሌሎች የኮር አዛዦች እንደኔው እንዳልተዋጠላቸው አምናለሁ። እኛ አለቃችን ተዋርደው እኛንም አዋረዱን ብለን በልባችን ርርድብን ብለናል። የጀነራል ሙላቱ አድራጎት እኛን ቢያሳዝነንም ሻምበል ለገሰን አስፈንጥዘውታል። ሻምበል ለገሰን አስፈንጥዞታል። ቱባ ጀነራሎቹ ከፊቱ በሰልፍ ቆመው ይህን አይነት አሳፋሪና በሰራዊቱ ያልተለመደ ድርጊት ሲፈጽሙ አጋነንክ ባትሉኝ ቢሰግዱለትም ለሚደሰትና በስልጣኑ ለሚመካ አምባገነን ደስታው ወሰን አልነበረውም። ለዚህም ማረጋገጫዬ ጀነራል ሙላቱ የጀመሩትን ቃል መግባት ወዲያውኑ የክፍለ ሀገር አስተዳዳሪዎችና ፓርቲ ጸሐፊዎችም ተጨምረውበት ቃል እንዲገቡለት ሌሎቻችሁስ አስተዳዳሪዎችና ፓርቲ ጸሐፊዎች በማለት እንዲነሱ ሻምበል ለገሰ ጠየቃቸው። የነበሩት አስተዳዳሪዎች እርስ በርስ ተያዩና ከነመጠጣቸው ብድግ ብለው አንደኛው እንደ ጀነራሎቹ ጽዋቸውን በማንሳት ባለን አቅም ሁሉ ወደፊት የሚደረገውን ዘመቻ ሕዝቡን አስተባብረን ለመርዳት ቃል እንገባለን በማለት ሦስት ጊዜ መፈክር አሰምተው ተቀመጡ። ሻምበል ለገሰ ፊቱ በጣም ፈካ። አለቃቸው በመደሰቱ የጀነራል ሙላቱም ደስታ ጠቆር ያለው መልካቸውን በፈገግታ ሞልቶ ይታይ ነበረ። ቀጥሎ ተራው የፓርቲ አንደኛ ጸሐፊዎች ነበረ። ሻምበል ለገሰ መነሳታቸውን ይጠብቃል። የጎንደሩ ሻምበል ገዛኸኝ ወርቄ እንደ መነሳት ቃጣውና ከቆመ በኋላ በመሃል ሐሳቡን ለውጦ እየዬ ብሎ እያለቀሰ ተመልሶ ተቀመጠ። ድካሜ ከንቱ ሆኗል እያለ ስቅስቅ ብሎ እምባውን አወረደ። ሰው ሁሉ ተደናገጠ። ግማሾቻችንም ተገረምን። ምናልባት የአዲስ ዘመንና የወረታው ጠጅ ይሆን እያልኩም በግሌ ያሰብኩኝ። ሰውየው እንኳን በዚህ ብዙም የሚታማ አይደለም። ራሱን አጋልጦ በዚህ አይነት ለጉዳት የማይሰጥ መሆኑን አውቃለሁ። የሱ ስካር የስልጣን ሱሰኝነትና እኔ ያልኩት ብቻ ይፈጸም ነው። ጭካኔውም ወደር የለውም። ጎንደር እንደተሾመ በራሱ ስልጣን ገንዘብ ማስገቢያ የቀረጥ ሕግ ያወጣል። ራሱ ባዋቀረው ኮሚቴ የሙት ብይን ሕግ ያውም አብዮቱ በተረጋጋበት በ1980 ዓመተ ምህረት የደነገገና ብዙ ሰው ያውም በገመድ እያሳነቀ ጭምር እንዲገደል ያደረገ ጨካኝ ሰው ነበረ። ይህንን የጎንደር ወህኒ ቤት የነበሩና ዛሬም በሕይወት የተረፉ ካሉ የሚመሰክሩት ነው። የተወሰኑትን በተከታይ በሌላ ርዕስ ገልጻለሁ። ወደ ባህር ዳሩ ግብዣ ልመልሳችሁና ጀነራል ሙላቱ ያደረጉት ሻምበል ለገሰን ባስፈነጠዘ መልኩ ተጀምሮ በሻምበል ገዛኸኝ ለቅሶ ተደመደመ። በወቅቱ ጓደኞቹ ተው ተው ብለውና አጽናንተው ለቅሶውን አስቁመውታል። እሱና የቅርብ ረዳቱ የደርግ አባልና የጎንደር ክፍለ ሀገር የፓርቲው የመከላከያ ደህንነት ኃላፊው የብርጋዴር ጀነራል ገብረ ጊዮርጊስ ዋና ዓላማ ለነሱ ታዛዥ ያልሆኑትንና ማንኛውም ጉዳይ ለምን ያለ ሕግ ይፈጸማል በማለት የሚጠይቃቸውን ሰው አሳስረው ወይም አስገድለው ማየት ነበረ። ሻምበል ገዛኸኝም ምርር ብሎ ያለቀሰው ይህ ምኞቱ ስላልተሳካለት ጭምር ነበረ። እኔን ለማስገደል ፍላጎት እንደነበረው ቆየት ብሎ በሌላ ጊዜና አጋጣሚ ሻምበል ገዛኸኝ በአንደበቱ መግለጹን ሰምቻለሁ። በ1981 ዓመተ ምህረት መጋቢት ወር ከጎንደር ተዛውሬ ከሄድኩ በኋላ የክፍለ ሀገሩን ደህንነት ኃላፊ የነበረውን አቶ ዳኜ እኔ ሳላውቅ መረጃ አስተላልፈሃል በማለት አስሮት በነበረበት ጊዜ ለማስፈታት ኮሎኔል ተስፋዬ የደህንነት ሚኒስትሩ ከመከላከያ ሚኒስቴር እኔን በቅርብ የሚያውቅ መኮንን ጋር ሄዶ ጎንደር ሄዶ ገዛኸኝን ተማጽኖ አስፈትቶት ወደ አዲስ አበባ ይዞት ተመልሷል። ከዚያም በኋላ የተፈታው አቶ ዳኜ በአዲስ አበባ የደህንነት ኃላፊ ሆኖ ሰርተዋል። ከኤርትራ ለእረፍት አዲስ አበባ መጥቼ ገዛኸኝ ለምን እንዳሳሰረው በዝርዝር ነግሮኛል። የአየር ኃይል ባልደረባ የነበረው አቶ ዳኜ ከላይ በገለጽኳቸው የችግር ጊዜ በስልጣን ከሰከሩት ከገዛኸኝና ለገሰ እንዲሁም የእነሱ ታዛዥና ተከታይ ከነበሩት የቅርብ አለቃዬ ጀነራል ሙላቱ ጋር ስታገል ከጎኔ ሳይለይ በሐሳብና ምክር ረድቶኛል። በነበረውም የሥራ ኃላፊነት እነ ገዛኸኝን ተቋቁሞ ብዙ ሰው እንዳይታሰርና እንዳይጉላላ ማድረጉን አውቃለሁ። ወያኔ እንደገባ አቶ ዳኜን ቀድሞ በደህንነት ኃላፊዎች በሠራበት ጅማ ከተማ ታስሮ ለረዥም ዓመታት ያለመፈታቱን ሰምቻለሁ። በሕይወት ይኑር አይኑር መረጃ የለኝም። ባለውለታዬም በመሆኑ በአክብሮት አስታውሰዋለሁ። እነ ኮሎኔል ተስፋዬ ወልደ ሥላሴ ጎንደር በነበሩበት ጊዜ ገዛኸኝ ወርቄ የኔን ስም አንስቶ ተዛወረ እንጂ የራሱን መቃብር አስቆፍሬ ቀብረው ነበረ ነው ያለው። ይህንን የነገረኝ በስብሰባው ላይ የነበረው መኮንን ነው። ሆኖም በሱ ፍቃድ ሳይሆን ሕይወቴ እስከ ዛሬ የተጠበቀው በኃያሉ ጌታ ስለሆነ ከኔ በፊት እሱ ተቀብሯል። ሁኔታው የቀድሞ የጦሩ አዛዦች ትግላችን ከፊት ለፊታችን ከተሰለፈው ጠላት ጋር ብቻ እንዳልነበር አስረጂ ነው። ከላይ የገለጽኩት ከጎንደር ባህር ዳር ጉዞና ግብዣ በሻምበል ለገሰ የማጠቃለያ ንግግር አበቃ። በተከታይም እንደተለመደው ለእራት በሻምበል ለገሰ ማረፊያ ቤት በሰዓቱ ተገኘንና በተለመደው አቀራረብ ተስተናግደን የዕለቱ ክንዋኔ አብቅቷል። ሻምበል ገዛኸኝም ሆነ ሻምበል ለገሰ ባገኙት አጋጣሚ ሁሉ እኔን አደጋ ላይ ለመጣል እንደማይተኙልኝ ይበልጥ ተገንዝቤ እንግዶቹን ሸኝተን በማግስቱ ወደ ጎንደር ተመልሻለሁ። ከዚሁ ርዕስ ሳልወጣ ስለ ባህር ዳሩ የእንግዳ ማረፊያ ቤት ዘወትር የማልረሳው ትዝታዬን አክዬ ወደ ተከታዩ ርዕስ አልፋለሁ። አቶ ካሳ ገብሬ የኮንስትራክሽን ሚኒስትሩ ባህር ዳር ባሰሩት እንግዳ ማረፊያ ቤት ሻምበል ለገሰ አውሮፕላኑን አስነስቶ ከመቀሌ በመብረር ዘወትር ቢያንስ በወር አንዴ ቢበዛ ሁለት ጊዜ እንደሚስተናገድበት ከላይ ገልጫለሁ። ከአዲስ አበባ ጭምር የሚመጡ እንግዶች አቶ ካሳ ከፈቀዱ ይስተናገዱበታል። እንደተለመደው ሻምበል ለገሰ ጀነራል ሙላቱን አስከትሎ በተገኘበት በአንደኛው የራት ምሽት ወቅት ሁላችንም በየደረጃችን በተመደበልን ቦታ በሻምበል ለገሰ ፊት በምግብ ጠረጴዛው ዙሪያ ተቀምጠናል። ከሻምበል ለገሰ አጠገብ ግራና ቀኝ የተቀመጡት አለቃዬ ሜጀር ጀነራል ሙላቱ ነጋሽ የሦስተኛ አብዮታዊ ሰራዊት ዋና አዛዥ፣ የጎጃም ኢሰፓ አንደኛ ጸሐፊ ሻምበል በጋሻው አታላይ ነበሩ። ሌሎቻችን በየደረጃችን ከሁለቱ ቀጥሎ ግራ ቀኝ ቦታችንን ይዘናል። መጠጥ በቅድሚያ ተቀድቷል። ቀጥሎም ምግብ ቀረበ። በእያንዳንዱ ሰው ፊት ባለው ሰሃን አሳላፊው ከሻምበል ለገሰ ጀምሮ ወጥ አወጣና ለሁሉም አዳረሰ። መቼም በኮሚኒስት ስርዓት በጸሎት መጀመሩ አይታሰብምና አለቃችን ሻምበል ለገሰ እስኪጀምር ሁላችንም ወደ እሱ እያየን ቆየን። በዚህን ጊዜ ለመጀመር ወደ ሳህኑ እጁን ዘረጋ። ከአቀማመጡ ይመስለኛል እጁ አልደርስ ብሎ ያጥረዋል። ይሄንን ያዩት ከጎኑ የተቀመጡት አለቃዬ ጀነራል ሙላቱ ከመቅጽበት ከመቀመጫቸው ብድግ ይላሉ። ሻምበል ለገሰ እንደተቀመጠ የተቀመጠበትን ወንበር ብድግ ለማድረግ በሳቸው በኩል ያለውን አፈፍ አድርገው ይይዛሉ።
በሌላው ተቃራኒ ወገን ከፊት ለፊታቸው የተቀመጠውን ሻምበል በጋሻው አታላይን እንዲያግዘው በዐይናቸው ምልክት ይሰጡታል። ሻምበል በጋሻው በባህሪው ፈጥኖ የማይናገር ስለሆነ ሁኔታው እንዳላስደሰተውና ነገሩም እንግዳ እንደሆነበት ያስታውቃል። እምቢ እንዳይል ሰውየው ጀነራሉ እንደቆሙ ናቸው። ሻምበል ለገሰም ተውም ማለት እምቢም ማለት ያባት ነው፣ ይሸከሙኝ ብሎ ዝም ብሎ ተቀምጧል። እኔም ሆንኩ ሌሎች ተጋባዥ እንግዶች በልባችን ጉድ ብለን እየተፈጸመ ያለውን ቲያትር አፍጠን ማየታችንን ቀጠልን። ሻምበል በጋሻው ሳይወድ እንደሆነ ይታወቅበታል። ብድግ ብሎ በሱ በኩል ያለውን ሻምበል ለገሰ የተቀመጠበትን ወንበር ያዘ። ሁለቱ ልክ በቃሬዛ እንደሚሸከሙት ሰው ብድግ አድርገው ከፊት ለፊት ወዳለው ጠረጴዛ አስጠጉት። ከዚያም ያጠረው እጁ ሳህን ላይ መድረስ ቻለና ምግቡም ተጀመረ። ሌሎቻችንም ሳህናችንን አምቀን በድርጊቱ ማፍረንና የተፈጸመውን ድራማ በአእምሯችን ቀርጸን ራታችንን ተስተናግደናል። የአለቃዬን ጉድ በድጋሚ ያየሁበትና ያፈርኩበት ቀን ነበረ። የሻምበል ገዛኸኝ ወርቄና የኔ ቅራኔዎች። የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ሞላልኝ በላይ። የነ ሻምበል ለገሰና ሻምበል ገዛኸኝ ፍላጎት በይድረስ ይድረስ በክረምት ዘመቻው ተካሂዶ ድል ለመቀዳጀትና በእነሱ አመራር በተለይም በበላይ አስተዳዳሪው መሪነት ድል ተገኘ ለማሰኘት ታስቦ ነበረ። አልሆነም። ቢሆን እኔም ደስታዬ ከፍተኛ ነበረ። እንዲያውም የጦሩ መሪ ነኝና የመጀመሪያው ተወዳሽ እኔ እንደምሆን አውቃለሁ። በሰለጠነ ተዋጊ ጦርና በዕቅድ የተመራ ዘመቻም ቢሆን ድል ሊገኝ አሊያም በጠላት ጥቃት ተዳክሞ ላይገኝም እንደሚችል የማይካድ የጦርነት ሂደት ነው። እቅዶች ሁሉ እንደተመኘኋቸው ላይሳኩ ይችላሉና የእነዚህ ሰዎች ዓላማ ግን የኃይልና የሥልጣን የበላይነታቸውን የማሳየትና የማረጋገጥ የግለኝነት ራዕይ ነበርና ይኸው ምኞታቸው ስላልተሳካ መሽሎኪያ ቀዳዳቸው እኔን ተጠያቂ ማድረግ ብቻ ነበረ። ለዚህም ያላደረጉት ጥረት አልነበረም። ሊያሳስሩኝ ፈለጉ። ጀነራል ኃይለ ጊዮርጊስ ውድቅ አደረጉት። በስብሰባ እንደ ዛሬው የወያኔዎች ግምገማ አስደረጉ። አልሆነም። በመጨረሻ ጀነራል ሙላቱ ትዕዛዜን አልቀበልም ብለው የመጨረሻ ስልጣናችንን ለመጠቀም ተገደዱና ከደሞዝህ 170 ብር ቀጥቻለሁ በማለት ደብዳቤያቸው ደረሰኝ። በዚህም ቅራኔያችን እየበዛ ሄደ። የዳንሻው ዘመቻ ከወደቀና ከባህር ዳሩም የገዛኸኝ ለቅሶ በኋላ ገዛኸኝን የምንጠብቀው በአይነ ቁራኛ ነበረ። እሱም እንደዚሁ ሁሉንም ነገር ጓድ ለገሰ አዘዋል ብሎ እኔ ሥራ ውስጥ ጣልቃ እየገባ ለማዘዝ ይሞክራል። ማዘዝ ብቻ አይደለም፣ የቢሮዬን ጠረጴዛ ተረክቦኛል ማለት ይቻላል። ማታ ማታ ይመጣና ጠረጴዛዬ ላይ ተቀምጦ እስከ ምሽቱ 4 ሰዓት እንቆያለን። በአካባቢው በተለይ በሰሜን ጎንደር ግጭት በተሰማ ቁጥር በሾፌር የሚነዳው መኪናውን አስነስቶ ብርጋዴር ጀነራል ገብረ ጊዮርጊስንና ኮሎኔል ሞላልኝን አስከትሎ ይመጣል። ረዳቶቼ መጣ መጣ ይሉኛል። ስራዬን ለቅቄ የጀመርኩትን ጽሕፈትም ቢሆን አቋርጬና ከጠረጴዛዬ ላይ ተነስቼ ወጣ ብዬ እቀበላለሁ። ጠረጴዛዬንም እለቅለታለሁ። ከዕለት ሁኔታ ገለጻ በኋላ ለምን ሆነ ለምን አልሆነም የሚለው ንትርካችን ይቀጥላል። የሜዳ ትረካ ቤተሰቦች የምስክርነት መጽሐፍ ንባባችን ክፍል 41 አብቅቷል። በቀጣይ ክፍል 42ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።